እና በዚህ ሰዓት ካልተኛው መቼ ልተኛ ነው? አንቺ ራስሽ አትተኝም እንዴ?
ህፃኗ እያለቀሰችብኝ እንዴት ብዬ ልተኛ? እናማ እዚህ ልተኛ መጣሁ።
አንቺ ያምሻል እንዴ? እንዴት ነው ልጅቷ እያለቀሰች እያየች አንቺ መተሽ እዚህ የምትተኚው?
እና ስታለቅስ ላለማየት እኮ ነው እዚህ የምተኛው።
ኧረ እባክሽ አንቺ ልጅ ለገዛ ልጅሽ እንኳን ኃላፊነቱ ስጪ። እናት ልጇን አባብላ ካላስተኛቻት ማን ሊያስተኛት ነው?
አክስቷ።
በእናትሽ ዞር በይ ካጠገቤ። አንቺ በወለድሽው ልጅ እኔ እንቅልፍ ማጣት አለብኝ? አልጋዬን ከለቀኩልሽ አይበቃም እንዴ?
በቃ ረድዬ የዛሬን ብቻ አባብለሽ አስተኝልኝ እንጂ ሁለተኛ ልጅ አልወልድም።
ተይ ተይ፣ በእናትሽ ተይ። ኧረ ድገሚ፣ አንድ ያጠላል።
ኧረ ረድዬ በቃኝ በቃኝ፣ እውነት በቃኝ።
ትሰሚኛለሽ? ከአሁን በኋላ አይደለም ልጅቷ ራስሽ ብታለቅሽ እንኳን አላባብልሽም። የራስሽን ኃላፊነት ራስሽ ተወጪ።
እሺ ረድዬ፣ ያለብኝን ኃላፊነት በሚገባ እወጣለሁ፣ ቃል እገባልሻለሁ።
አንቺ ጋር መድረቅ ነው እንዴ? ተነሽ እንጂ ተነጋገርን እኮ። ከዛሬ ጀምሮ ነው እንዴ?
ነው እንዴ የምታስለቅሻት?
ኧረ እባካችሁ ልጅቷን አስተኟት እንዴ! እኔ እኮ በጠዋት ተነሺ ነኝ።
አሁን የምትሄድበት ቦታ ያለህ አትመስልም።
በጠዋት እነሳለሁ እንጂ የምሄድበት ቦታ አላልኩኝ እንዴ?
ገና በዚህ እድሜዋ እንደዚህ ምርር ብላ ያለቀሰች አስበዋል? አድጋ ኑሮን ስቀምስ እንዴት እንደምታለቅስ።
እኔ ግን እርግጠኛ ነኝ ውሮ እናቷ እንደሆነች ሰምታለች መሰለኝ። የእውነቴን ነው የምልህ። እንዲህ ያት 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 እንዴት እንደምታለቅስ እርዱኝ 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 እያለች እኮ ነው። ኧረ እንዲህ እኔ ግን ልጅ እንደዚህ ከሆነ ባልወልድ ይሻለኛል።
አይዞህ አታስብ፣ እድሜህም አይፈቅድልህም። ልጅንማ የሚሰጠው ያው ፈጣሪ ነው።
በል እባክህ ስማ፣ እኔ የማመን ችግር ነው እንጂ ያለብኝ ኮንቴነር ሙሉ ልጅ አለኝ። እሺ አንቺ ምንድን ነው የምትለው?
የሰረካቸው?
እቺ ያላመንኳቸውን ያልኩህ።
እንኳንም አላመንክ። አምነህ ቢሆን ኖሮ አንተ የምትበላውን ሳይሆን በልተው የሚያድጉት እነሱ የሚበሉትን ነበር በልተህ የምታድገው።
እናንተ ናችሁ እንዴ? እኔ እኮ ሌባ የመጣ መስሎኝ አናቱን ብዬ ልጥለው ነበር እኮ አመጣጤ።
እርግጠኛ ነህ ግን ይህን ዱላ ያዝከው ለልጅቷ አይደለም?
ኧረ አባ እነዚህ ልጆች አስወጣልኝ። ልጅቷ ላይ የለፈለፉ እንዴት ላስተኛት?
አይኗን ጨፍነሽ ሞክረሻል?
አንቺ ደግሞ አሁን እሷን ማስተኛት ከብዶሽ ነው። በይ ለእኔ ስጪኝ።
ኧረ እንዳትሰጪው፣ በኋላ እንደ ቾክ ይዟት አንገቷ ነው የሚቀጨው።
ቅጫትና አስከፍልሃለሁ።
ይሄ እጅ እኮ አይደለም እሷን ሁላችሁንም ሲያስተኛ የኖረ እጅ እኮ ነው።
ማለት በቦክስ።
ለማንኛውም እናንተ ከዚህ ውጡልኝ። የማናችሁንም እገዛ አልፈልግም። እኔ ራሴ ልጅቷን አስተኛታለሁ። ውጡልኝ ከዚህ።
በያንጫት ምንም ቢሆን እኮ አያቷ ነኝ። የልጄ ልጅ ማስተኛት ያቅተኛል ብለሽ ነው? አምጪ። በሉን ውጡ፣ ልጅቷን ታስተኛበት።
አቡ በስተመጨረሻም ልትገላግለን ነው። ምን አለበት ይህን ካሰብክ ደግሞ ከታላላቆች ብትጀምር። ረዱ አለች፣ ዳዳ አለ።
ለምን አባ ነው ጫማዬን ያደረግከው?
ልራመድበት። ሲጀመር ማን ነው ያንተ ያደረገው?
የገዛሁበት ብር ነዋ።
ትሰማለህ? አንድ ነገር ልንገርህ፣ እዚህ ቤት ስትኖር የኔ ያንተ የሚባል ነገር የለም። አንድ ላይ እንበላለን፣ አንድ ላይ እንለብሳለን። አለቀ።
እና ከረዱ ጋር እየኖርክ አይደል? የእሷን ታኮ አድርጋ።
ተው እንጂ አቡ፣ አንተ ወንድሜ እያለ እኔ ባዶ እግሬ ልሂድ? ደግሞ ያንተ ማለት የኔ፣ የኔ ማለት የኔ ነው አልተባባልንም?
እኮ ከሆነ ጊዜ በኋላ አንተ መች ጫማና ልብስ ሰተኝ ታውቃለህ?
እና መች ከለከልኩ? ደበቅኳቸው እንጂ።
አውልቅ ብያለሁ፣ አውልቅ። ያለበለዚያ በሌባ ጎማ እግርህን ሰብሬልህ አይደለም ለጫማ ለክራንች እንዳይሆን ነው የማደርገው።
አቡ ታላቅህ እኮ ነኝ አይደለም? ጫማህንና አንተን ራሱ ለብሼ መሄድ እችላለሁ። መብቴ ነው አይደል እንዴ?
አንተ አታውልቅም እንዴ?
ቀስ በላ ይወለቅልሃል።
አውልቅ።
ወይኔ በጣም ነው የምትገርመው። እኔ እንዳንተ አይደለሁም። እሺ?
እንዴ እሱ ያደርስልኛል። እሺ እሺ እሺ። ወርቅዬ፣ እኔ ከአቡ ጋራ ባንክ ደርሼ ስለምመጣ ይችን በርበሬ ቶሎ አድርሰህልኝ ነው።
ጭራሽ በዚህ ዕድሜ የበርበሬሽ አመላላሽ ልታረጊኝ ነው? ለምን አንደኛውን በርበሬውን ከማስቀንጠስ አታስጀምሪኝ?
በዚህ እድሜ ከአባት ጋር እየኖርክ በርበሬ መሸከም ነው የሚያሳፍርህ?
የራሷን ታማስላለች የሷ አሮባት አሉ። ይሄ ነገር እንዴት ነበር?
አሁን ይህን በርበሬ ታደርስልኛለህ አታደርስልኝም?
አላደርስም። ከፈለግሽ የቤቱን ታናሽ መላክ ትችያለሽ።
ወሮን?
አይ የወሮ ልጅ ረዱ ከአፌ ላይ ምግብ። ይህ እኮ ማለት ከህፃን ልጅ ላይ ጥጦ እንደመመንጠቅ ነው። አረ ጥጦን ተይው፣ ከህፃን ልጅ ላይ ጡት እንደመመንጠቅ እኮ ነው።
ምንድን ነው የምታወሩት?
ይሄ ስራ ፈት ልጅህ አልታዘዝም እያለኝ ነው።
ስራ ፈት ሰውነቴ ስራ ላይ ሰራ ይችላል። ከተቀመጠበት ላይነሳ፣ ከተኛበት ቶሎ ላይነቃ ይችላል። አእምሮዬ ግን ሁሌም ስራ ላይ ነው። ይኸው ለምን የሚያልበኝ ይመስላችኋል?
በኮሌስትሮል፣ በደም ግፊት፣ በስኳር።
አይደለም፣ ሁሌም ጭንቅላቴ ስራ ላይ ስለሆነ ነው ላበላብ የምሆነው።
እኔ እንደሆነ ስልጣኔን አሳልፌ ሙሉ ለሙሉ ለረዱ ሰጥቻታለሁ። ሁልሽም በእሷ ስር ነው ያለሽው። የምትልህን ብትሰማት ይሻልሃል።
እና እኔ እዚህ ቤት ምንም ስልጣን የለኝም?
ኧረ አለህ የመውጣት።
ስማ፣ እስከ ዛሬ ድረስ አንተን በነፃ የቀለብኩበትን አንድ ዶሮ አሳድጌበት ቢሆን ኖሮ እስካሁን ድረስ ወደ በሬ ቀይሬው ነበር።
አቡ ዶሮ ነበር እንዴ?
አሁን ይሄን በርበሬ ታደርስልኛለህ አታደርስልኝም? አልታዘዝም የምትል ከሆነ ያውልህ በሩ።
በቃ እዚህ ቤት ያለኝ ድርሻ በሩ ብቻ ነው። አንቺ ከባድ እንዴት ነው?
ያራዳ ልጅ አለሁልሽ። ምንድን ነው እንደዚህ መጥፋት? በሰላም ነው ግን?
እኔማ አለሁ። የት ነው የምጠፋው ብለህ ነው? አንተ ነው የጠፋው እንጂ። እኔ የምልህ ግን የት ነው የምተዋወቀው? ደግሞ የት ነው የጠፋሁት?
ካርታ ቤት ነዋ። ቢረሳ ቢረሳ ሱሪሽን የበላሽን ሰው ትረሺዋለሽ።
ይቅርታ የኔ ወንድሜ፣ ካርታ ምናምን የምትለውን ነገር አቁሜያለሁ።
እና ጆተኒ ጀመርሽ?
ሂድ እባክህ ጆተኒ ፊት። ይልቅ ይኸውልህ ከዚህ ህይወት መውጣት የምትፈልግና አዲስ ህይወት መምራት የምትፈልግ ከሆነ አዲስ የምጀምረው የማነቃቂያ class አለ። እዛ መተህ መመዝገብ ትችላለህ።
ምን አገባኝ እባክህ። እኔ አንተ ጋር የምመዘገብበትን ቁማር አልጫወትበትም እንዴ?
እኔ እንደው ትሰማኛለህ? ላነቃቃህ እየሞከርኩ እኮ ነው።
እባክህ ጭራሽ ሙዴን ቦከምከው። አሁን የምትመጣ ከሆነ ና።
እንዴ እንዴ፣ እያናገርኩ ጥለኸኝ ትሄዳለህ? ምን አይነት ንቀት ነው ይሄ? ቆይ ሄጄ ነው እንደውም የምመክረው። Hello።
እንዲህ እንዲህ፣ ኧረ ረዱ፣ ይሄ ሁሉ ብር በዱቄትና በበርበሬ የመጣ ነው?
አይደለም፣ የአባዬን ቤት ሽጬ ነው። አትበል አንተ አደዛ። ድሮም እናንተ ንቀት አለባችሁ። ስራዬን እንድታከብሩ የግድ ባንክ ደብተሬን ግንባሬ ላይ ለጥፌ መሄድ አለብኝ?
ታዲያ እኔ እኮ ዱቄት ተቀባብተሽ ሳይሽ አውቀሽ እንደሚሰራ ሰው ለማስመሰል መስሎኝ ነበር። ለካ የምርሽን ነው።
እና ታዲያ ለምንድን ነው በርበሬ ያስፈጨው ለሰው የማከፋፍለው?
ለጫማቸው
አይደለ? በል ወሬውን ተውና አሁን እስኪ አስነሳ መኪናውን እንሂድ።
ግን ብትጠነቀቅ ይሻልሻል። በኋላ ቡክሽን ሌባ እንዳያየው።
አሁንማ እንዲያየኸው። ይህ እንዴ ምንድን ነው? ገጭተኸው ነው እንዴ?
አይ አይደለም፣ ሰላም ብዬው እያየኸው ገጭተው ነው ትለኛለች እንዴ? በይ አሁን ተዘጋጅ፣ ቶሎ እንሂድ።
እና ወዴት ስትሄድ ነው?
ላመልጥ ነዋ።
አንተ ያመሃል እንዴ? የሰው መኪና ገጭተህ ወዴት ነው የምታመልጠው?
ቆይ ላሳይሽ።
እዚህ አርፈህ ቁጭ በል። ሹፌሩ እስኪመጣ ድረስ ትቀመጣለህ።
ኧረ በእናትሽ ረዱ፣ ሹፌሩ ከመጣ ይንጋትተኛል። ከየት አምጥቼ ልከፍለው ነው? አሃ ለካ እዚህ ጋር ብር አለን።
ኧረ እባክህ የአንተን ዕዳ ምን ቦጣኝና ነው የምከፍለው? የራስን ጣጣማ ራስህ ትወጣታለህ። ቁጭ በል።
ልወጣው? እሺ።
ይቅርታ ታውቋቸዋል አይደል? ከኋላ መኪናዬን እንደገጫችኋት።
አዎ አውቀናል። አውቀን ግን አይደለም የገጨ ነው። ስንገጨው ነው ያወቅነው እንደገጨ ነው።
በቃው ቆይ እሱ ነው አይደለ ሹፌሩ?
ላሳይህ።
ለምን እሱ አያወራም?
አንተ አይደለ እንዴ በቆምኩበት ከየት መጣ ሳይባል ከኋላ መጥተህ የገጨኝ? እንደውም በቃ የሆነ ነገር ውረድና እንፋታ።
እኔ እኮ ከጠዋት ጀምሮ አቁም የሄድኩት መኪና ነው።
ተው እንጂ እና እኔ አስተኝቼው ነው የሄድኩት።
በቃ ትራፊክ ይጠራል።
አረ brother፣ የምን ትራፊክ ምናምን እያልን እንዝጋለን። የሆነ መፍትሄኛው ብንፈልግ አይሻልም?
ይቻላል። እንደውም በዛውም ለምሳ እየወጣው ነበረ። ታዲያ ለምን ምሳ ትጋብዙኝ? ከዛ መለያየት እንችላለን።
ኧረ እባክህ እቺ ተገጨችብኝ ብለህ ምሳ ጋብዙኝ ትላለህ? ደፋር።
እምቢ ካላችሁማ ትራፊክ ይጠራ።
ከሱ ነው የምንጀምረው። ከዛ ደግሞ የታክሲ አሰላለፍ ስርዓቶችን በተግባር አሳይሻለሁ።
ምን እያደረጋችሁ ነው?
ቢያንስ እንኳ ከዚህ ቤት አንድ የተማረ ልጅ ከወጣ ከአሁኑ ኮትኩቶ ማሳደግ ሳይሻል አይቀርም ብዬ ነው።
ግን ብሬ ልጅ ስለሆነች ቀስ እያልክ እሺ፣ ስትኮተኩታት እንዳትደማብህ።
ትልቁ ልመናዬ የአንቺን ጭንቅላት ይዛ እንዳትወጣ ነበረ።
ፈጣሪም ልመናዬን ሰምቶ smart የሆነች የልጅ ልጅ ነው የሰጠኝ። ቅድም ይኸውልሽ ከ1 እስከ 3 ስትቆጥር ነበረ።
ውይ ብርቅ ነው እንዴ? እኔ እኮ እስከ 10 መቁጠር እችላለሁ። እሺ 1 2 3 4።
አንቺ ልጅ ግን ከቀን ወደ ቀን እየባሰብሽ ነው እንደሚሄደው። የ4 ወር ልጅ እኮ ናት።
ለምን የ5 ወር ልጅ አትሆንም? እኔ ምን አገባኝ?
ቆይሽ አሁን ምን ፈልገሽ ነው የመጣሽው?
ምንም ቢሆን እኮ ልጄ ናት፣ ትናፍቀኛለች። የኔ ቡጅጅጅ የኔ ቆንጆ ምንድን ነው እሱ? ለፎቶ እንነሳ። ፈገግ በይ፣ ፈገግ ፈገግ አትልም። ምንድን በቃ አንቺ ትፖሰት። እናትነት ማለት ልጅን ያለ አባት ማሳደግ ማለት ነው። #single mom፣ #independent woman፣ #trend። በቃ ተፖሰተ።
እኔ እኮ በስተት የወለድሻት ይመስለኝ ነበረ። ለካ ልጅቷን ኢንተርኔት ላይ ብር ልትለቃቅሚባት ነው የወለድሻት።
ተው እንጂ ብሬ፣ ምንም ቢሆን እኮ እናቷ ነኝ። ከማገኘው ላይ እኮ አካፍላታለሁ።
ግን ቁማር ለህይወት
ምትመድብ ከሆነ መድብ። ኧረ እባክህ አታዝግም።
ስንት ነው?
መደብ ከ1000 ብር በታች የለም።
ምኑ? ኧረ እባክህ እንዴ! እኛ ስንጫወት 20 ብር አልነበር እንዴ?
ያኔማ ክትፎም ስሙኒ ነበር። አሁን የምትመድብ ከሆነ መድብ፣ ካልሆነ ውጣ፣ ሌላ ሰው ይጫወትበት።
ወዴት ነው የምወጣው? አንዴማ መጥቻለሁ።
ምንድን ነው?
በበፊት በበፊት ስሙ በርበሬ ነበር። በአሁን ስሙ ደግሞ በርበሬ።
ምንድን ነው ልዩነቱ?
ምንም ከማያውቁ ቁማርተኞች ጋር ነው እንደምጫወተው። ልዩነቱማ ምንዛሬው ነው። አሁን 1 ኪሎ በርበሬ ስንት እንደሚሸጥ የሚያውቅ አለ? የሚነግረኝ አለ ከእናንተ ውስጥ? የምር ነው ንገሩኝ፣ ስንት እንደሚሸጥ ስለማላውቅ።
እና በበርበሬ ልንጫወት ነው?
አይ በርበሬው እንኳን ለመያዝ ስለሚከብደን ለዛሬው በካርታ ይሁንልን።
ለምን እናንተ አትበሉ?
አይ በቃ እቤት እንበላለን።
ኧረ ረዱ እርቦኛል፣ የሆነ ነገር እንዘዝና እንብላ። እንዴ
ለምን ድፍት አትልም? እዚህ የመጣነው እኮ ልንገባበዝ አይደለም፣ የአንተን ዕዳ ለመክፈል ነው።
ለማንም ባዳ እየጋበዝሽ እኔን ወንድምሽን እምቢ ስትይ አይደብርሽ?
ልጅሽ ነው? ምን ነው?
ምን ለማለት ፈልገህ ነው?
ምን አጠፋው?
ምን አጠፋው? ይሄንን የሚያህል ወጣጤ ልጅሽ ነው ወይ እያልክ ምን አጠፋው ትለኛለህ?
ያው የእናትና የልጅ የሚመስል ነገር ስላየሁባችሁ ነው እንደሱ ያልኩት። ክፉ ነገር ግን አስቤ አይደለም።
ይሄ ሳህንና አንተ ትመሳሰላላችሁ። እናትና ልጅ ናችሁ።
ምን?
እናትና ልጅ ናችሁ ሆይ ንገረኝ።
ኧረ አይደለንም።
ኧረ ረዱ አረጋጊው እንዴ! እናትና ልጅ ትመስላላችሁ አለ እንጂ አያትና የልጅ ልጅ ትመስላላችሁ አላለ። አንተ ነህ ደግሞ እዛ ጣጣውን እንጨርሰው እያልኩ እዚህ። ለማንኛውም ግን እኔ የሙት ልጅ ነው። እንደ እናቱ ነው ያሳደገችኝ እሷ ናት። በደንብ እየተንከባከበች ታላቅ እህቴ ነች አይደል እንዴ ረዱ?
ምንድን ነው የምትቀባጥረው?
በጣም ይቅርታ አላወቅኩም ነበር።
ሌላ ጊዜ ሳታውቅ አትዘባርቅ።
እሺ በቃ በእኔ ግብዣ የሆነ ነገር ውሰዷ።
እኔና እህቴንማ በጥብስ አታታልለንም። እሺ
በጥብስማ አታታልለንም። ማነሽ ሁለት ዱለት።
ይሄ ደግሞ ምን ይባላል? ዳቦ ዳቦ። ይሄ ደግሞ ወንበር ወንበር። ይሄስ ድንጋይ ድንጋይ። ሌላ ድንጋይ ሌላ ድንጋይ።
Brother brother from another mother። አውቃለሁ አውቃለሁ ብር ሳይኖረኝ በበርበሬ እንደተጫወትኩ አንተም እንደበላኸኝ እንዳለ ጠቅልሎ አንተ ጋር ነው የገባው። እባክህ እባክህን በርበሬው መልስልኝ።
ትቀልዳለህ እንዴ? ፈልገህ አይደል እንዴ ጮክ?
አዎ አውቃለሁ፣ እሱማ ፈልጌ ነው፣ ግን መበላቱን ነው ያልፈለግኩት። በጣም የምታስፈራ እህት የለችህም። ይኸውልህ እንደውም ከቁማር ሱስ እንዴት መላቀቅ እንደሚቻል አንድ የማነቃቂያ ፕሮግራም አለኝ። እዛ ላይ በነፃ አሳትፍሃለሁ። እባክህን።
እሱን ለራስህ ስማው። ይልቅ ስልክ ምናምን ካለሽ ግን እቀበልሻለሁ።
ደስ ይለኛል። 0911።
ሙር ትይዛለህ እንዴ? ጫማሽ ስንት ቁጥር ነው?
በል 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 በል። ይሄ ጫማ የወንድሜ ጫማ ነው። የወንድሜ ጫማ ማለት ለእኔ ስንት ታሪክ ያለው ነው።
ይህንንማ አሳልፌ አልሰጥህም። ከፈለክ በርበሬውን ታጠነው።
ውጪ ውጪ!
እንዴ ወዴት ነው የምወጣው?
ለህፃኗ የጩባውን ፎቶ አሳይቻት አልቅሳ አልቅሳ በመከራ ነው ያስተኛኋት።
ውሮ የት ሄዳ ነው አንተ የምታስተኛት?
ሁለቱንም ነው ያስተኛኋቸው። ድምፅሽን ቀንሽ አንቺ።
እንዴ
ምንድን ነው? ምን ሆኖ ነው?
እዚሁ አካባቢ መራመድ አቅቶት ሲንፏቀቅ አግኝቼው ነው ይዤ የመጣሁት።
ድምፅህን ቀንስ፣ ቀንስ ድምፅህን። እናመሰግናለን።
ቆይ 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 ቆይ፣ የምሳው አልበቃ ብሎ እራት ልትበላ ነው የመጣኸው?
ለእሱ እንኳን አይደለም፣ የባንክ ደብተርሽን ሬስቶራንት ውስጥ ረስተሽው ነው። እኔ ደግሞ ባንክ ስለምሰራ አድራሻሽን ለማወቅ አልተቸገርኩም።
ውይ እኔ ነገር በጣም ነው የማመሰግነው። በጣም ይቅርታ ቅድም ካስቀየምኩ።
ምንም ማለት አይደለም፣ ያጋጥማል። ምናልባት ፍቃድሽ ከሆነ አብረን ሻይ ቡና እያልን
እንዴ እንዴ! ወይኔ ያንቺንም ጡጦሽን በሉሽ።
አንቺ ልጅቷ እያለቀሰች አይደለም እንዴ?
የምን ልጅ?
ቢቴ ቤት አለ እንዴ?
እኔ እንጃ አላየሁትም። ለምን ፈልገው ነው?
ካገኘው በቃ ጁቴ ቤት ና በለው።
Peace። ከየት አባህ ነው ያመጣኸው ጫማዬን?
አረ ጩበውን በካርታ በልቼው ነው። እንደውም ካገኘው ሸሚዝ ይዞ እንዲመጣ ነገር። እሑድ ደግሞ ቀጭን ቀጠሮ አለብኝ።